የጋዛው ሐማስ አልቃሳም ብርጌድ መሪ መሐመድ ዲያብ ኢብራሂም አልማስሪ ወይንም ደኢፍ፣ የሊባኖሱ ሄዝቦላህ አዛዥ ፉአድ ሹኩር፣ የሐማሱ የፖለቲካ ቢሮ ቁልፍ ሰው እስማኤል ሀኒህ ግድያቸው መካከለኛው ምስራቅን ውጥንቅጡን ሳያወጣ እንዲሁ ይቀራል ብሎ ማሰብ የዋህነት ነው ይላሉ የጦር ተንታኞችና በግንባር ላይ ሊፋለሙ የተዘጋጁ ኃይላት። ዓለም ትወቅልን ካሉም ሳምንት ሞልቶታል። ምናልባትም በመፈራራት አንዱ ሌላውን በተገደበ መንገድ የማጥቃት ፖሊሲ ሲያራምዱ ቢቆዩም ዛሬ ግን ግልጽ ጦርነት ሊያውጁ ጫፍ ላይ ደርሰዋል። ታዲያ የውጥረቱ ተዋናይ ያልሆነ አካል በመካከለኛው ምስራቅ የለም ለማለት አዳጋች ቢሆንም ኢራን፣ እስራኤል፣ ሊባኖስ፣ ሁቲ፣ ሐማስ፣ የተለያዩ እስላማዊ ኃይላት፣ አሜሪካ፣ ቱርክ፣ ፈረንሳይና እንግሊዝን መሰል ወገኖች በሁኔታዎች ላይ ጣልቃ መግባታቸው የተፈራውን ቀውስ በቀጠናው ላይ እያጎሉት መጥተዋል። በተለይም እስራኤልና ሄዝቦላህ የገቡበት ቀውስ ውጥረቱን እያባባሰው ይገኛል። እስራኤል በደቡባዊ ሊባኖስ የሄዝቦላህን ኢላማዎች በአየር ጥቃት ማውደሟ፣ ተዋጊዎችን የጦር አዛዡን ጨምሮ ገድያለሁ ማለቷ፣ ሄዝቦላህም ይህኑ ማረጋገጡ፣ በኢራን በኩል ሄዝቦላህ ጥቃቱን አጠናክሮ ሊቀጥል የሚችልበትን ወታደራዊ መደላድልም እንዲሁ ፈጥሮለታል።
Time for the occupation to attack without response is over.
ጥቃት ከዚህ በኋላ ያለ ምላሽ ዝም ብሎ አይታለፍም። በቃ አልቋል። የሆነ ነገር አድርገዋል። ስለዚህ ዋጋ መክፈል አለባቸው። ኃላፊነት እንዲወስዱ መደረግ አለባቸው። አሜሪካ ለዚህ ኃላፊነት መውሰድ ይኖርባታል። እንዲህ አይነት ጥቃት ያለ ወንጀለኛው አሜሪካ እውቅና ፈጽሞ አይሆንም።
Without the criminal America.
ሄዝቦላ ወዲያውኑ በሰሜን እስራኤል ሮኬት ማስወንጨፉና ምላሹን ከፍቶ ዜጎች መጎዳታቸው ቀውስ የሚያበርድ አካል እንደሌለ ጠቁመዋል። እስራኤልና ምዕራቡ የሰይጣኖቹ ጥምረት የሚሏቸው ሄዝቦላ፣ ኢራን፣ ሐማስና ሁቲ በአንድ በኩል፣ ኢራን ታላቋና ታናሿ ሰይጣን የምትላቸው አሜሪካና እስራኤል በሌላ በኩል መካከለኛው ምስራቅን ጦርነት ይከፍቱበታል የሚል ስጋት ከተጋረጠ ዋል አደር ብለዋል። ታዲያ በእስራኤል ያለው ህዝብ ጦርነት እንደሚታወጅበት እርግጠኛ ሆኖ መዘጋጀቱ ኢራንን በሄዝቦላ በኩል ጥቃቷን እንደምታጠናክርና በግልጽም ዓለም አይታው የማታውቀው ጥቃት በቴልአቪቭ ላይ እንደምትሰነዝር ማሳሰቧ ከነ አሜሪካ አባባሽነት ጋር ሲዳመር መጨረሻው የከፋ መካከለኛው ምስራቅን መመልከት እጣ ፈንታው ያደርገዋል። ሄዝቦላ በእስራኤል ጎላኒ ብርጌድ ላይ ተከታታይ የሰው አልባ አውሮፕላን ጥቃት ማድረሱን እወቁልኝ ብለዋል። ይህ ሁሉ ለጦርነት የቀረበ ዛቻ የሚሳኤልና የድሮን ማዕበል በሚስተዋልበት የሄዝቦላህና የእስራኤል ውጥረት አጋጣሚ ፕሬዚዳንት ጆ ባይደን ብሔራዊ የደህንነት ቡድናቸውን ሰብስበው ኢራን አይቀሬ ጥቃት በእስራኤል ላይ ወጥናለች በሚለው ጉዳይ ላይ መምከራቸው፣ እስራኤልን በጋራ እንከላከላታለን በሚል ማተኮራቸውም እንዲሁ መሰማቱ ውጥረቶች ሁሉ መልካቸውን እየለወጡ መሆኑን ያመላክታል ተብሏል።
ገሃድ የወጣው ጸብ አጫሪነታቸው የማይቀር ነው። ነገር ግን እስራኤል ብቻዋን አይደለችም። እኛ በየትኛውም ግንባር በምንም ሁኔታ ውስጥ ከሩቅም ከቅርብም ዜጎቻችንን ለመግደል ለሚሞክርና ሀገራችንን ለሚጎዳ የትኛውም አካል ኃላፊነቱን ይወስዳል። አደገኛውንና ከባዱን ዋጋም ይከፍላል።
He will pay a very heavy price.
ከእስማኤል ሀኒህ ግድያ ጋር በተገናኘ የእስራኤሉ ሞሳድ ከአሜሪካው ማዕከላዊ የስለላ ድርጅት ጋር መክሯል በሚባልበት የፖለቲካና ሴራ አጋጣሚ ባይደን ደህንነቱን መሰብሰባቸው ከሲአይኤ መረጃ ሳይደርሳቸው ፈጽሞ አይሆንም። ባይደን እስራኤልን ስለመከላከል እየተደረገ ስላለው ዝግጅት መረጃ ደርሷቸዋል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም ሌት ተቀን ውጥረቱን ለማብረድ እየሰራ ነው ባይ ናቸው። ዛሬ ወይም ነገ ከ24 እስከ 48 ሰዓታት ቴህራን በቴልአቪቭ ላይ አደገኛውን ጥቃት ሰነዝራለች ለቡድን ሰባት የቱጃሮች ጥምረት ብሊንከን ማለታቸው ሁኔታዎች መንፈሳቸው ጦርነት ነው እንዲሉ ያደርጋል። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቱርክ፣ ደቡብ ኮሪያ፣ አውስትሬሊያ፣ ካናዳ፣ ሳውዲ አረቢያ፣ ጃፓን፣ ዮርዳኖስና መሰል ሀገራት ዜጎቻቸውን ከሊባኖስ እንዲወጡ ማዘዛቸው፣ በቻሉት መጠን አገራት ዜጎቻቸውን ለመጠበቅ ጦር እስከ ማንቀሳቀስ ውጥን መያዛቸው ከባይደን የብሔራዊ ደህንነት ምክረ ሀሳብ ጥየቃ ጉባኤ የተለየ አቋም እንዳልሆነ ይታወቃል። ምንም እንኳን ብሊንከን በ48 ሰዓታት ውስጥ አያቶላዎቹ ቤንጎሪያውያኑ ላይ የተቀናጀ ጥቃት ይከፍታሉ ቢሉም ባይደን በዚህ ጊዜ እስራኤል ላይ ጦር ይከፈታል የሚል ግልጽ መረጃ አልደረሳቸውም። ባይደን እስራኤል ዳግም ጥቃት አይደርስባትም፣ ስለ ዝግጅቱና ጥበቃው ተመካክረናል ብለዋል። በእርግጥ ሩሲያ የቀድሞውን የመከላከያ ሚኒስትሯና የአሁኑን የደህንነት ምክር ቤት ሚኒስትር ሰርጌይ ሾይጉን ወደ ቴህራን አሜሪካ የመካከለኛው ምስራቅን ሁኔታ የሚቆጣጠረውን ማዕከላዊ እዟን የጦር መሪ ሚካኤል ኤሪክ ኩሪላን ወደ እስራኤል መላካቸው፣ ሞስኮ ካላማከረች ቴህራን በቴልአቪቭ ላይ፣ ዋሽንግተን አረንጓዴውን ምልክት ካላሳየች ቴልአቪቭ በቤሩትና ቴህራን ላይ ጥቃት ላይሰነዝሩ ይችላሉና የደህንነት ሰዎቹ ጉዞ ውጥረትን ለማብረድ ሳይሆን አይቀርም። በእርግጥ የኢራኑ ፕሬዚዳንት መሱድ ፔዜሽኪያን እስራኤል ዋጋ መክፈል አለባት፣ ለድፍረቷና ለብልግናዋ ምላሽ ማግኘት አለባት ብለዋቸዋል ለሾይጉ። መካከለኛው ምስራቅ ላይ ማንም ውጥረትን አይፈልግም፣ ጥቅም የሚያገኝ የለምና ብሊንከን ቢሉም ሁለት ካቱሻ ሮኬቶች በኤን አልአሳድ የአየር ኃይል ጦር ሰፈር ኢራቅ ላይ ጉዳት ማድረሳቸው አሜሪካ ከእንዲህ አይነቱ ጥቃት ጀርባ ኢራን ትኖርበታለች በሚል ድምዳሜ ላይ መድረሷ እውን በመሆኑ ለብቀላ ሁሉም ወደ ቀጠናው መንቀሳቀሱ አይቀርም። የአሜሪካው ሎይድ ኦስቲንና የእስራኤሉ ዮአቭ ጋላንት አደገኛ ውጥረት በመካከለኛው ምስራቅ መጥቷል ማለታቸው ከሀኒ ግድያ ማግስት አሜሪካ ጦሯን ወደ ቀጠናው ማንቀሳቀሷ ከቴህራን በኩል ጥቃት ስለመኖሩ እርግጠኛ መሆኑን አረጋጋጭ ተደርጎ ይወሰዳል።
ነገሩን ማባባስ የማንም ፍላጎት አይደለም። ይህ ማለት የበለጠ ግጭት፣ የበለጠ ውጥረት፣ ተጨማሪ የደህንነት ስጋት ነው። ይህ አስቸኳይ ነው። ሁሉም አካል ትክክለኛውን ምርጫ ተከትሏል። በሰዓታት ውስጥ እና በሚቀጥሉት ቀናት ማለቴ ነው።
ለአሜሪካም ለኢራንም አስቸጋሪ በሆነ መንገድ አጋር በሆነችው ኢራቅ 2500 ጦር አሜሪካ አላትና ነገሮች እንዲሁ በቀላሉ አይታዩም። ታዲያ ዛሬ ውጥረቱን ከማብረድ ይልቅ ከራሳቸው የፖለቲካ ፍላጎት አንጻር ማባባስ ላይ ያተኮሩ እንደ ቱርክና አሜሪካ መሰል ሀገራት ቢኖሩም ሊባኖስ ራሷ ግን ሄዝቦላህን ልመና ላይ ናት። የሊባኖስ የውጭ ጉዳይ ሚኒስትር አብዱላ ሀቢብ ለግብፁ ሳሜ ሽኩሪ ይህኑ ነግረዋቸዋል። የእስራኤል 103 ኤፍኤም ሬዲዮ 48% እስራኤላዊ በኢራንና በሄዝቦላህ ላይ ቅድሚያ ጥቃት እንዲሰነዘር ይፈልጋሉ፣ 34% የሚሆኑት ደግሞ እስራኤል ጥቃት ከተሰነዘረባት ምላሽ ትስጥ ይላሉ የሚል የዳሰሳ ጥናት ይፋ ማድረጉ ጦርነቱ አይቀሬ መሆኑን ፍንትው አድርጎ ያሳያል። ቻይና ዜጎቿ በሊባኖስ ሲንቀሳቀሱ ጥንቃቄ እንዲያደርጉ ካሳሰበች አሜሪካ በማዕከላዊ እዟ በቀይ ባህርና በኤደን ባህረ ሰላጤ ሁቲዎችን አጥቅቻለሁ ካለች፣ ወደ ቤሩት፣ ቴልአቪቭና ቴህራን የሚደረጉ ጉዞዎችን አየር መንገዶች ካቋረጡ፣ የጋዛው ቀውስ ከከፋ፣ ሄዝቦላህ ወደ ጥልቅ የእስራኤል ክፍል ጥቃት ዛሬ ካደረሰ፣ ጃፓን ወደ እስራኤል ዜጎቿን እንዳይጓዙ ከከለከለች እስራኤል በኢራንና በሄዝቦላህ የመመታቷ ነገር እርግጥ ይሆናል፣ ምላሿም እንዳይከፋ ስጋት ደቅኗል እየተባለ ነው።
Hezbollah avenging an Israeli airstrike, bringing the risk of an all out war closer to reality.